ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ በያላችሁበት ሰላማችሁ ብዝት ይበል። ይህ ኢትዮ መረጃ ዩቲዩብ ቻናል ነው። አሁን የደረሱን እጅግ ወሳኝ የቪዲዮ መረጃዎች አሉ። በቀጥታ ወደ እናንተ እናልፋለን። ቪዲዮ ለሌሎች እንዲደርስ share፣ like ማድረግ አትርሱ። አዲስ የሆናችሁ ለቻናሉ subscribe አድርጉ። ቀጥታ ወደ መረጃው።
መሬታችንን መንግስት መከላከያ ያውጣ ከፈለገ በ3 በ4 ቀን ውስጥ ነጻ እናወጣለን። እንተዋወቃለን እኛና እነሱ። የራያ መሬትና ወልቃይት እስካልተመለሰች ድረስ ኢትዮጵያ እንደ ሶሪያ ትፈርሳለች እንጂ ሰላም አይመጣም። ኢትዮጵያ ሰላም የምትሆነው የራያ ማንነት፣ የወልቃይት ማንነት፣ ይሄ በዱርዬ ህገ መንግስት የጸደቀው ህገ መንግስት እስካልተቀደደ ድረስ፣ የአዲስ አበባ ጉዳይ እልባት እስካላገኘ ድረስ ሰላም አንሆንም። በበርበሬ ዛላ ውስጥ የብሬን ጥይት ወትፈው ወደ ትግራይ ሲያሸሹ ተያዙ። 800,000 ብር ለትግራይ ሲሰጡ ተያዙ። እርምጃ አልተወሰደም። ለምን? ተው፣ ሴራው ሌላ ነው። በዓለም ላይ የማይድኑ ሁለት በሽታዎች አሉ። የበታችነት ስሜትና ረሀብተኛነት መንፈስ ናቸው። አማራ በህዝቡ በታሪኩ ውስጥ የትኛውንም ብሔር ገፍቶ አያውቅም። እንኳን ኢትዮጵያዊ የሆነውን ጣሊያንን አልምዶ አስቀርቷል። ልዩ ኃይሉን መበተን፣ ማፍረስ፣ አንገቱ እንዲያቀረቅር ማድረግ ነው። ይሄ አደጋ ነው። የአማራ ሰዎች ለዘራቸው፣ ለቤተሰቦቻቸው፣ ለእናት ለአባታቸው፣ ለአያት ለቅድመ አያቶቻቸው ያስቀመጧላትን አገር ልጆቻቸው እንዳያፈርሱ እንዲጠነቀቁ እፈልጋለሁ። ኦሮሚያ ውስጥ አንድ አማራ ተገደለ ብሎ የሚጮህ ባለስልጣን ሰምተን አናውቅም። አማራ ውስጥ ግን አማራ ውስጥ የራሳችን ሰው እየተገደለ ነው። ኦሮሚያ ውስጥ እየተገደለ ነው። ሰው ከሆኑ ይሄን ነው ማቆም ያለባቸው። ሰው አይሙት ማለት ሰዋዊ ባህሪ ነው። ስለዚህ ኦሮሚያ ውስጥ የሚሞተው ሰው እንዳይሞት በቃ አብረን እንኑር፣ ይበቃናል ማለት ይጠበቅባቸዋል። እንደ መንፈቅ ልጅ እየቀረሹ የሚኖሩ የፖለቲካ መሪዎች በእነሱ ሀሳብ በሴራ ፖለቲካ ኢትዮጵያ አትኖር። ምክንያቱም የሃይማኖት ሀገር ናት። ምክንያቱም የታሪክ ሀገር ናት። ምክንያቱም የጀግኖች ሀገር ናት። ኢትዮጵያ የምትጠፋው ጀግኖቿ ሲጠፉ፣ እምነቶቿ ሲጓደሉ፣ ቀማኛ ሰዎች መሪ ሲሆኑ ነው። ስለዚህ ኢትዮጵያ አትፈርስም። ማንም በአጥንትና በደም ላይ የተመሰረተች ሀገር የማንም ለሀጫም አያፈርሳትም። እስከ ደማችን ጠብታ ድረስ እንፋለማለን። ይሄ military የሚወልቀው ኢትዮጵያ ሰላም እስከምትሆን ድረስ አብሮን ይቆማል። እነዚህ ጀግኖች ያቸው በረሃ ነው የኖሩት። ድንጋይ ተንተርሰው ሳር ላይ ነው ተኝተው የኖሩት። ወደ ትግራይ መሬት አልገቡም። መሬታችንን መንግስት መከላከያውን ያውጣ ከፈለገ በ3 በ4 ቀን ውስጥ ነጻ እናወጣለን። እንተዋወቃለን እኛና እነሱ። ስለዚህ ከሴራው ፖለቲካ ወጥቶ መንገዳችንን ይልቀቅ፣ እንገባለን። ትግሬ ለማጥፋት አልመጣንም። ህግ ለማስከበር ነው የቆምነው።
ስለ ኑሮ ውድነት ሲጠየቁ ምንድን ነው ያሉን? ኑሮ የከተማ ኑሮ ከተወደደባችሁ ወደ ገጠር ሂዱ፣ ዘይት ከተወደደባችሁ ጎመን በጨው ብሉ፣ ኑሮ ከተወደደባችሁ ዳቦ በሙዝ ብሉ ነው ያሉት። ይሄ ሰውዬ ሙዝ፣ አትክልትና ፍራፍሬ ከእንጀራ በላይ እንደሚወደድ እንኳን አላወቁም። ሙዝና ብርቱካን እኮ ኢትዮጵያ ውስጥ መብላት የሚችለው ሀብታም ነው፣ ድሃ እኮ አይችልም። እንኳን ሊበላ በሽተኛ ታሞ ሆስፒታል ወስዶ መጠየቅ አቁሟል፣ አይችልም። ይህን እንኳን የሚረዱ ሰው አይደለም። ነግረውናል። ምንም በማያሻማ ሁኔታ ነግረውናል። የሰላምን ጉዳይ ደግመን ደጋግመን አንስተነዋል አይደለም? ሰላም አጣን፣ ሰው በጠራራ ፀሐይ እየተገደለ ነው ሲባሉ እኔ የሰፈራችሁ ሚሊሻ አይደለሁም። የአንድ መንግስት መሰረታዊ የስራ ድርሻ የዜጎችን ደህንነት መጠበቅ ነው። ለዜጎች ደህንነት፣ ሰላም ዋስትና መስጠት። ይሄን ኃላፊነቱን ያላወቀ ጠቅላይ ሚኒስትር ነው ያለ። ችግር በዛ፣ አገሩ መልክ ይዞ መቀጠል አልቻለም፣ በሁሉም መልኩ ወደኋላ እየሄድን ነው ተብለው ሲጠየቁ እኔ እኮ ደመወዜ $400 ነው፣ የእናንተን ይህን ሁሉ ጣጣ የመስማት ግዴታ የለብኝም። አሁን ይሄ ሰውዬ ህገ መንግስቱ ላይ የተቀመጠውን የጠቅላይ ሚኒስትር የስራ ድርሻ ወይም job description እኔ አንብበውት የሚያውቁ አይመስለኝም። ቢያነቡት ኖሮ ይሄን አይሉ። የአንድ ጠቅላይ ሚኒስትር የስራ ኃላፊነት ይህ አይደለም። በሌሎች ጉዳዮች ስለ ሉዓላዊነት ሲወራ ምንድን ነው ያሉት? ለምሳሌ በጦርነቱ ጉዳይ ላይ በዚህ ጦርነት እኮ የኤርትራ ሰራዊት ባይገባ ኖሮ አልቆልን ነበር ነው ያሉት። ይሄን ያለ ሰው ይሄን ካለ በኋላ እንዴት የሀገር ሉዓላዊነትን አስጠብቃለሁ ይላል? ኢትዮጵያ 60 70 ኪሎ ሜትር ግዛቷን በሱዳን ተቀምታ እኮ ጭራሽም አይነሳም፣ አጀንዳም አይደለም። ይሄ ሰውዬ እኮ ናቸው ግብፅ ሄደው ከኢትዮጵያ ጋር በጣም መሰረታዊ የሆነ የጥቅም ግንኙነት ያላትን የግብፅ መንግስትን ሄደው እኮ ወላሂን ጥቅማችሁን የሚነካ ስራ አልሰራም ያሉ እኮ መሪ ናቸው። አሁን ይሄን ካሉ በኋላ ስለ ዲፕሎማሲ፣ ስለ national security ብናወራ ምን ዋጋ አለው? ምን ይጠቅም? ነግረውናል እኮ፣ ደረጃቸውን በደንብ አድርገው እኮ ነግረውናል እኮ ሰውየው። ሰብአዊ መብትን በሚመለከት ሰው አለቀ ተገደለ ሲሏቸው ምንድን ነው ያሉት? ሞትን አታዳንቁ፣ ያለ ሞት የሚኖር ሀገር የለም እኮ ነው ያሉት። ገና ይሞታል እኮ ነው ያሉት። አቆማለሁ አይደለም፣ እቀንሳለሁ አይደለም፣ ገና ይሞታል ብለው ነው። ለምንድን ነው ሞትን የምታጋኑት ነው እኮ ያሉት። ሴቶች ተደፈሩ ሲባል እኮ የእኛ ሴቶች የተደፈሩት በወንድ ነው ያሉ ሰው ናቸው። ከዚህ በኋላ እንዴት ነው ሰብአዊ መብት ጥበቃን ከዚህ ሰውዬ የምንጠብቀው? ስለ ሙስና እንጨነቃለን። አሁን አንድ ባለስልጣን እዚህ ሰረቀ እዛ ሰረቀ እንላለን አይደል? ይሄን ሁሉ ፓርክ የሚሰሩት ገንዘብ ከየት አምጥተው ነው ሲባሉ እኮ መብት የላችሁም፣ ልትጠይቁኝ አትችሉም፣ ለምኜ ባመጣሁት ገንዘብ እኮ ያሉ ሰው ናቸው። አንድ የሀገር መሪ የሲጋራ መተርኮሻ ወይ የአበባ ማስቀመጫ ከሌላ አገር መንግስት በስጦታ ቢሰጠው ገንዘብ ሚኒስቴር ነው መጀመሪያ መግባት ያለው።
እና አልፎ አልፎ ይሄ ይታያል። ከቅርብ ጊዜ ወዲህ፣ ከለውጡ ጊዜ ወዲህ መሻሻል ያለ ይመስለኛል። መሻሻሎች ያሉ ይመስለኛል። ያም ሆኖ ሙሉ በሙሉ ሁሉም ይሄን አዲሱን የኛ የፈጠርነውን ገዝቶታል ብሎ ለመደምደም ይከብዳል። በጊዜያዊነት የገዛ አለ፣ በ anxiety ፈርቶ ምናልባት ነገ ምን ይመጣል፣ ሌላ ነገር ሌላ face ያሳያሉ የሚል እንዳለ አውቃለሁ። ከዚህ ጋር በተያያዘ ብዙ ጊዜ ለምሳሌ የክልሉ ባንዲራ መለወጥ፣ ከክልሉ ስም ከሶማሌ ክልል፣ ከኢትዮጵያ ሶማሌ ክልል ወደ ሶማሌ ክልል ጋር መቀየሩን ከጥርጣሬ ጋር የሚያያይዙ አንዳንድ የፖለቲካ ተንታኞችና ፖለቲከኞች አልፎ አልፎ አያለሁ፣ እሰማለሁ። ይሄ እዚህ ያለውን mentality ካለመረዳት የሚመጣ ነው። እዚህ ሶማሌ ክልል ሶማሌ ሕዝብ ስለራሱ ያለው አመለካከት ውስጡን ካለማወቅና exterior የሆነ ኢትዮጵያዊነትን በራስህ መንገድ ስለህ ያ ያሳልከውን match ማያደርግ ከሆነ ጥያቄ የምታነሳበት፣ የሆነ አካል ኢትዮጵያዊነትን በሆነ መልክ ነው የሚፈልገው፣ ከሆነ color ጋር ያያይዛል፣ ከሆነ ስያሜ ጋር ያያይዝና ይሄን ጉዳይ አይ የኔን criteria match ያደርጋል አያደርግም ከሚል ጋር ካልሆነ በስተቀር የሶማሌ ሕዝብ በለውጡ ጊዜ ሲያነሳ የነበራቸው ጥያቄዎች ከስያሜ ጋር፣ ለምን እኛ ብቻ ኢትዮጵያ ስም ተቀጽላ እኛ ላይ የሚኖረው ሌላው የለበትም? ኢትዮጵያዊ መሆናችን የሚረጋገጠው በስም ነው ወይ? እዚሁ ኖረን የሞትን ከሌሎች ጋር እየተዋሃድን በኢኮኖሚ contribute እያደረግን ለሀገር ሀብት contribute እያደረግን እያለን ነው ያለውና እንደ stigma ነው ህዝቡ የሚያየው። ይሄን እንደ ጋዜጠኛ ሄደህ ማየት ትችላለን። Almost ሰው የማይከፋፍል opinion ቢኖር ይሄ ነው። ስማችን ሶማሌ መባል አለበት ነው። እንደ ፖለቲካ እንደ ሶማሌ ህዝብ አመራር ደግሞ እኛ የህዝቡን ስሜት ነው መቀበል ያለብን። ላይመቸው ይችላል ሌላ አካል፣ አንድ ቦታ የተቀመጠ አካል ለምን ግን የምንመራው ሶማሌ ህዝብ ነው እና የሶማሌ ህዝብ ፍላጎት እስከሆነ ድረስ መቀበል በዛ ነው የምንሄደው። ምንም ደግሞ ጥፋት አይደለም። ሶማሌ ህዝብ የኢትዮጵያን ባንዲራ አልካድም። የኔ ባንዲራ ይሄ መምሰል አለበት ብሎ ከወሰነ ፍላጎቱ ሊከበር ይገባል ብዬ ነው የማስበው። ስለዚህ ከዚህ ጋር ተያይዞ ብዙ ጥርጣሬዎች ምናምን ድሮ ይነሱ ነበር፣ እየተቀረፉ ያሉ ይመስለኛል። አሁንም ቢሆን ግን አንዳንዴ እንዲህ ወጣ ወጣ ያሉ ሀሳቦች ይታያሉ። ያ ማለት ጥርጣሬ ያለው በሶማሌ ባልሆነ ፖለቲካ analyst ብቻ አይደለም። በሶማሌውም ዘንድ፣ ጽንፈኛ ዘንድ ሶማሌዎቹን ሊያጠፉ ነው፣ አህዳዊ ናቸው፣ አገራችንን እና መሬታችንን አሳልፎ ሊሰጡ ነው፣ ሃይማኖታችንን የሚቀይሩ ስራዎች እየሰሩ ነው አመራሩ ብሎ በከፍተኛ ደረጃ ቅስቀሳ እንደሚደረግ መታወቅ አለበት። በዛ balance መሀል ነው የምንሰራውና።